ከትምህርት ሚኒስቴር የከፍተኛ ትምህርት ዘርፍን፣ ከሳይንስና ቴክኖሎጂ ሚኒስቴር ደግሞ የሳይንስ ዘርፉን በመውሰድ በአዲስ መልክ የሳይንስና ከፍተኛ ትምህርት ሚኒስቴር ተብሎ ተዋቅሮ ስራ ከጀመረበት ጊዜ አንስቶ የመንግስትና የግል የከፍተኛ ትምህርት ተቋማትንና የቴክኒክና ሙያ ትምህርትና ስልጠና ዘርፉን እየመራ ይገኛል። ሚኒስቴር መስሪያ ቤቱ ዛሬ በህዝብ እንደራሴዎች ፊት ቀርቦ የ9 ወራት የእቅድ አፈጻጸሙንም ሪፖርት አቅርቧል። ሪፖርቱን ያቀረቡት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ባለፉት 9 ወራት የከፍተኛ ትምህርት አግባብነትና ጥራትን ለማስጠበቅ የህግ ጥሰትን በሚፈጽሙ ተቋማት ላይ ተጠያቂ የሚያደርግ አሰራር ስለመዘርጋቱ በሪፖርታቸው አቅርበዋል።
የከፍተኛ ትምህርት አግባብነትና ጥራትን ለማስጠበቅ የሕግ ጥሰት ፈጽመው የሚገኙ ተቋማትን ለመቆጣጠር የሚያስችል የስነ ምግባር መመሪያ ተዘጋጅቶ በሁሉም ባለድርሻ አካላት ዳብሮና ውይይት ተደርጎበት ተግባራዊ ሆኗል።
በተለይም በከፍተኛ ትምህርት ተቋማት አልፎ አልፎ የሚታየውንና ተቋማቱን የእውቀት መናኸሪያ ከመሆን ይልቅ የጠብ መናኸሪያ እያደረገ የመማር ማስተማር ሂደቱንም የሚያደፈርሰውን ችግር ለመፍታት በትኩረት ስለመሰራቱ ፕሮፌሰር ሂሩት በሪፖርቱ አመላክተዋል።
ከፌዴራል፣ ከክልሎች፣ ከዞን አስተዳደር የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባ ገዳዎች፣ የመንግስት ከፍተኛ አመራሮችና የዩኒቨርሲቲ ፕሬዝደንቶች በተገኙበት በፌዴራል ደረጃ የአንድ ቀን የምክክር መድረክ ተካሂዷል። ሁሉም ዩኒቨርሲቲዎች ተመሳሳይ ውይይቶችን አድርገው የሰላም አማካሪ ምክር ቤቶች በማቋቋም ወደ ስራ እንዲገቡ ተደርጓል።
ሚኒስቴሩ በአዲስ አበባና ዙሪያ በሚገኙ 167 የግል የከፍተኛ ትምህርት ተቋማት ካምፓሶችና ቅርንጫፎች ማዕከላት ላይ ባደረገው ዳሰሳ ጥናት በ46 ተቋማት ላይ ችግሮች በመታየታቸው በዚህም ላይ እርምጃ ስለመወሰዱም ተነስቷል።
ያለ እውቅና ፈቃድ ተማሪ መዝግቦ በማስተማር ላይ የሚገኙ 27፣ በርቀት ፈቃድ የመደበኛና በመደበኛ ፈቃድ የርቀት በማስተማር ላይ ያሉ አራት፣ የእውቅና ፈቃድ ሳያሳድሱ የሚያስተምሩ ስድስት፣ ሳያሳውቁ ህንፃ የቀየሩ ሶስት፣ ባልተሰጠ ስያሜ ዩኒቨርሲቲ ኮሌጅ የሚጠቀሙ ሶስት፣ መረጃ ላለመስጠት ተቋም ዘግተው የጠፉ ሶስት ናቸው። በችግር ከተለዩት ካምፓስ ቅርንጫፍ ማዕከላት መካከል በ24ቱ ላይ የማስተካከያ እርምጃ እንዲወሰድ የተደረገ እና በሌሎች ላይ ተጨማሪ ማጣራት በማድረግ በተከታታይ እርምጃ የሚወሰድ ይሆናል። የህግ ጥሰት በፈጸሙ ሶስት ኮሌጆች ላይ ክስ የመመስረት ስራ ተከናውኗል።
በየዓመቱ የሚቀርቡ ሪፖርቶች ላይ የከፍተኛ የትምህርት ተቋማት አስከፊ ገጽታቸው በኦዲት ግኝት በሚሊዮን የሚቆጠሩ ብሮች ባክነው መገኘታቸው ነው። ይህንንም ችግር ጨምሮ በሪፖርቱ ላይ የምክር ቤቱ አባላት ጥያቄያቸውን አቅርበዋል።
በተደጋጋሚ የሚታየውን ተቀባይነት የሚያሳጣ የኦዲት አስተያየት ለማረምና ለማስተካከል ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ ሲሰራ አይታይም። በየጊዜው ቋሚ ኮሚቴውም ሆነ የተለያዩ ባለድርሻ አካላት ምክረ ሀሳቦችን ቢሰጡም ውጤታማ መሆን አልተቻለም። ከዚህ አንጻር በተደጋጋሚ ለማስተካከል ፈቃደኛ ባልሆኑ አካላት ላይ የተጠያቂነት አሰራር ተግባራዊ ለምን አልተደረገም?
በእኛ እምነት አመራሩን በተገቢ ሁኔታ ማጠናከር፣ አመራሩ ማጠናከር ጎን ለጎን የተለያዩ የህግ ማዕቀፎችን መልሶ መፈተሽና ማስተካከል፣ ከዚህ ውጭ ያሉትን የተጠያቂነት አሰራር ስርዓት ተግባራዊ እንዲደረግ ከሚመለከተው አካላት ጋር እየሰራ እንገኛለን። ቅድም በሪፖርቱ ክብርት ሚኒስትሯ እንዳቀረቡት በዚህኛው ዓመት ተመን ያልነበራቸውን ወደ 30 የሚደርሱ የተመን አይነቶች ወጥተው ተግባራዊ ማድረግ ተችሏል።
ምርምርም ቢሆን 500 አቅደን ወደ 400 ምናምን ቁጥር አይደለም ዋናው ነገር። ችግር ፈቺ ምርምሮች ምን ምን ችግር ፈቺ ምርምሮች ተካሂደው ምን ውጤት ተገኘ?
ባለፉት 5 ዓመታት ውስጥ sharp increase ነው ያለው። በርካታ የምርምር ውጤቶች በዓለም አቀፍ ጆርናሎች ላይ ከኢትዮጵያ ምሁራን፣ በአብዛኛው ከኢትዮጵያ ዩኒቨርሲቲዎች ወጥተው እየታተሙ ነው የሚሄዱት። ይሄ የኢትዮጵያን visibility ይጨምራል፣ የተቋሞቻችን visibility ይጨምራል፣ collaboration እንዲመጣ ያደርጋል። ሌሎችም በርካታ የሚያመላክቱ ነገሮች በዚህ ዙሪያ እንዳሉ እንዲያዝልን ነው።
በምክር ቤቱ አባላት ከቀረቡ ጥያቄዎችን ባለፈ ከህዝብ በተሰበሰቡ ጥያቄዎች ላይ የትምህርት ተቋማቱ የአስተዳደርና አካዳሚክ ነጻነት ባሉባቸው አካባቢዎች አስተዳደር እየተጣሰ ያለበት አጋጣሚ አለና ሚኒስቴር መስሪያ ቤቱ ምን እየሰራ ነው የሚለው ይገኝበታል።
ክቡር ጠቅላይ ሚኒስትሩ በመመሪያ ደረጃ የሰጡት የማናቸውም ድርጅት አደራጅ ወደ ዩኒቨርሲቲ መግባት የለባቸውም ተብሎ የተባለው መመሪያም እየተላለፈ ነው። እዛ እዚህ ማለት አልፈልግም። እንደ ሚኒስቴር መስሪያ ቤት ልታዩት ይገባል።
የአካባቢ መስተዳደር በዩኒቨርሲቲዎች አስተዳደር ስራ ውስጥ ጣልቃ እንደሚገባ የተነሳው በእኛ የአካባቢ መስተዳደር ጋር፣ የክልል መስተዳደርም ይሁን የዞን አስተዳደር ጋር ተቋሞቻችን በቅርበት እንዲሰሩ እንፈልጋለን።
በቅርበት ሲሰሩ፣ በትብብር ሲሰሩ ግን ተቋማዊ ነጻነታቸውና የሚተዳደሩበት ሕግና ስርዓት ተከብሮ መሆን እንዳለበት እናውቃለን። ከዚህ ያለፈ ከዚህ ውጪ ባለ ጣልቃ ገብነት በሚኒስቴር መስሪያ ቤታችን በኩል ተቀባይነት የላቸውም።
በሌላ በኩል ለቴክኒክና ሙያ ዘርፉ የተሰጠው ትኩረት አነስተኛ ነው የሚለው ጥያቄም ተነስቷል።
የፌዴራል ቴክኒክና ሙያ ስልጠና ኤጀንሲ በስሩ ያሉ ፖሊቴክኒክ ኮሌጆች በተመለከተ አሁን ያሉበት ቁመና እጅግ አሳሳቢ ነው። ለዚህ ማሳያው ደግሞ ኮሌጆቹ የሚሰጡት ስልጠና ጥራት የጎደለው ከመሆኑም ባሻገር ሰልጣኞች በሙሉ የሚሰጠው ውጤት ተመሳሳይና ያሉበት ብቃት ደረጃ ያላመዛዘነ competent የሚል ነው። ይህ ደግሞ በሙያው ያልበቃውን ጭምር የማሳለፍ ሁኔታ ይታይበታል። ይህ ችግር ለመፍታት ምን እየሰራ ነው?
ጥራትን ለማስተካከል ስልጠናችን ማየት ነበረብን። ስልጠናችን እያየን ነው። ጥራትን ለማስተካከል የምንቀዳቸው ቴክኖሎጂዎች እውነት በደንብ የተቀዱ ናቸው ወይ? Because የኢትዮጵያ አቅም አሁን መቅዳት ነው። Imitation ኑ ላይ ነው ያለ ነው። ከዛ የቀዳነው adapt ማድረግ አለም adaptability ማለት ነው። ሶስተኛ ነው እንግዲህ ወደ innovation የምንሄደው፣ ያን ደረጃ አልደረስንም። ግን የምንቀዳቸው ምን ያህል ለሀገር ይጠቅማሉ ብለን ደግሞ መጠየቅ አለብን። ይሄንም ጭምር እየጠየቅን ያለ ነው።
ከምክር ቤቱ አባላት በሪፖርቱ ዙሪያ ለቀረቡ ጥያቄዎች ምላሽና ማብራሪያ የተሰጠ ሲሆን ባለፉት 9 ወራትም የተቋሙ አፈጻጸም 79% ላይ እንደሚገኝ ተመላክቷል። ይህንንም በቀረው ጊዜ በማካካስ የተሻለ አፈጻጸም ለማስመዝገብ ይሰራልም ተብሏል።